እንግሊዛዊቷ ሊትና ካኡር ከእንግዲህ መውለድ አትችይም ተብላ የአራት ልጆች እናት መሆኗ እያነጋገረ ይገኛል። በጎርጎሳውያኑ 2007 ሰርጓን ካደረገች በኋላ ልጅ ወልዳ ለመሳም ጉጉት ያደረባት ሊትና ልጅ አልሆንሽ ይላታል። ሊትና ቀይ የደም ህዋስን በመጉዳት በአጥንት ውስጥ የነጭ የደም ሴል ካንሰርን በሚያመጣ በሽታ በመጠቃቷ መውለድ እንደማትችል በሐኪሙ ይነገራታል። በእንግሊዝ ኖቲንግሃም ወላቶን የምትኖረው የ32 ዓመቷ ሊትና ከዚያን ጊዜ ጀምሮ ለዓመታት 17 ያልፈለገችውን የወሊድ ማቋረጥ ወይንም የጽንስ መጨናገፍ እንዳጋጠማት ትናገራለች። 17 ጊዜ ጽንስ ተቋርጦብኛል። ሁሉም ከባድ ነበሩ። በተለይ ለመጀመሪያ ጊዜ የተጨናገፈብኝ ጽንስ በጣም ከባድ ነበር። ያረገዝኩት ሁለት ጽንስ ስለነበርና ረዥም የእርግዝና ወራትን በመግፋቴ ጽንሶቹ ሲቋረጡ አካላዊና አእምሯዊ ጉዳት ከባድ ነበር ብላለች። በ2010 ጸንሳ ከተጨናገፈባት በኋላ ልጅ ለመውለድ ያልቻለችውና በዚህ የተማረረችው ሊትና የጉዲፈቻ ልጆችን ለማሳደግ ብታፈላልግም የሚሆናትን ልጅ በእስያ ምድር አላገኘውም ትላለች። ይህን ተከትሎም ሊትናና ባለቤቷ ማዕፀኗን ለጽንሳቸው የምታከራያቸውን ሴት መፈለግ ጀመሩ። ከ2013 እስከ 2015 ባለው ጊዜ ውስጥ በህንድ የሚገኝ አንድ ሆስፒታል ስድስት ጊዜ የሊትናና ባለቤቷን የዘር ፍሬ በሌሎች ሴቶች ማዕፀን ለማሳደግ ቢሞክርም አራቱ ሳይሳኩ ቀርተዋል። ግራ የገባቸው ሊትናና ባለቤቷ ቀን ሄዶ ቀን ሲመጣ በ2015 የካቲት ወር ላይ ሊትና በተፈጥሯዊ መንገድ መጸነሷን ያውቃሉ። ከዚህ በፊት በነበራት መጥፎ አጋጣሚ ምክንያት እርግዝናው ይቋረጥብኛል በሚል ፍራቻ ውስጥ ትገባለች። ቀናት ተደማምረው ወራትን ሲተኩ ተስፋ ያልቆረጠችው ሊትና በመስከረም ወር 2015 የፈረንጆች ዓመት ኪራን የተባለች ሴት ልጅን በኪዩን የሕክምና ማዕከል በተደረገላት የቀዶ ጥገና አማካኝነት ተገላግላ አይኗን ባይኗ ለማየት ችላለች። በዚያው ዓመት ህዳር ወር ላይም በህንድ በሚገኝ ሆስፒታል የሊትናና ባለቤቷ የዘር ፍሬ በሌላ ሴት ማዕፀን ውስጥ እንዲያድግ ተደርጎ ካጃልና ካሺታ የተባሉ መንታ ሴት ህጻናት እርሷ ባትወልዳቸውም ጽንሱ የተገኘው ከእርሷና ከባለቤቷ የዘር ፍሬ በመሆኑ የሶስት ልጆች እናት ሆነች። ከአንድ ወር በኋላም ሊትና ወደ ህንድ አምርታ መንትያ ልጆቿን ወደ ኖቲንግሃም ለማምጣት በሄደችበት ጊዜም በሆዷ ጽንስ መኖሩ ወይንም በተፈጥሯዊ መንገድ ማርገዟ ተረጋገጠ። በፈረንጆቹ 2016 ሰኔ ወር ላይ ኪራ የተባለች ሴት ልጅም ወልዳ ሳመች። በወራት ውስጥም የአራት ሴት ልጆች እናት የሆነችው ሊትና በጤናዋ ላይ የደረሰ ጉዳት አለመኖሩን ተናግራለች። በእውነት እኔና ባለቤቴ እድለኞች ነን ስትልም ተደምጣለች። በ9 ወር ውስጥ ያልጠበቅኩት ነገር መከሰቱ በእውነት አስገርሞኛል፣ እናትነቱም ተስማምቶኛል ነው ያለችው ሊትና።